ሰላም ሰላም ወገኖች፣ እንዴት አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። እስቲ ይቺን ቪዲዮ እንስማና እንመለስ። ከዛ በኋላ እኔ ተገቢውን ምላሽ እንደ እግዚአብሔር ቃል እሰጥበታለሁ። ተከታተሉ። ተባረኩ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። አንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ
ነጭ ልብሳችንን እንደለበስን እንድንገናኝ ጥሪ አስተላልፋለሁ። በእነዚያ ወርቃማ የአገልግሎት ዘመናት በየጉባኤያችን ለነበራችሁ፣ በገጠር፣ በከተማ፣ በአዲስ አበባ፣ በክልል ከተሞች ሁሉ ለምትኖሩ ኦርቶዶክሳውያንና
ቪዲዮቹ እንደተመለከታችሁ ነው። እጅግ ያሳዝናል፣ እጅግ ያሳፍራል። እንዲህ በዚህ ደረጃ ከቤተ ክርስቲያን ጋር እንደ መዥገር መጣበቅ ለምን እንደሆነ አይገባኝም። እኔ ለቃላቱ በጣም ይቅርታ። ነገር ግን ቤተ ክርስቲያንን ጥሎ ከወጡ በኋላ፣ አንፈልግሽም፣ የአንቺ አገልግሎት የአንቺ ትምህርት አይመቸንም ብለው ከወጡ በኋላ በዚህ ደረጃ ከቤተ ክርስቲያን ላይ በቃ ስብከታቸው፣ ትምህርታቸው፣ ሁሉ ነገራቸው፣ እንጀራቸው ሁሉ የተመሰረተው ቤተ ክርስቲያን ላይ ነው። ልቤን ሞልቼ የምነግራችሁ እውነት ምንድን ነው? ቤተ ክርስቲያንን ካልሰደቡ፣ የቤተ ክርስቲያንን ነገር ካላነሱ ትምህርታቸው አይጣፍጥላቸው፣ ትምህርታቸው አይሆንላቸው ካልተሳደቡ። ስለዚህ በሌላ አማርኛ ምንድን ነው? የእነርሱ የእንጀራቸው ምንጭ ቤተ ክርስቲያን ናት ማለት ነው። ዛሬ ላይ ጥለው የወጡትን ዜማ፣ ጥለው የወጡትን አገልግሎት የሚያስናፍቅ የሚያስቃርም ነገር ምን መጣ? እንደምናውቀው ከላይ ቅድም እንዳየነው፣ ቅድም በመግቢያ ላይ እንዳሳየዋችሁ ሁሉም ዝማሬዎች ዜማቸው የተወሰደው ከኛ ቤተክርስቲያን ነው። የኛ ዘማሪያን የኛ አገልጋዮች ቀድመው ያገለገሉባቸው ዜማዎች ናቸው። እነዛን ዜማዎች ወስደው፣ እነዛን ዜማ ወስዶ ግጥም ቀይሮ መስራት ምን አስፈለገ? ለጠብ፣ ለተንኮል፣ ለክርክር፣ ጠብ ለመጫር ካልሆነ በስተቀር። እኔ አንድ ነገር ነው የምነግራችሁ። በቅንነት እግዚአብሔርን ብላችሁ፣ እግዚአብሔርን ፈልጋችሁ በእምነት ጎዳና እንዲህ ያሉትን ለምትከተሉ የዋሃን፣ እነ ትዝታው በዓላማ ነው የሚንቀሳቀሱት። እነ ትዝታው ተልእኮ ስላላቸው ነው።
እግዚአብሔር አምላክ የተመሰገነ ይሁን። ቪዲዮን እንደሰማችሁት ነው። ይሄ ወንድማችን እነ መጋቢ ትዝታውን በመቃወም ትተዋት የሄዷትን ቤተ ክርስቲያን እንደ መዥገር ተጣብቀው የእሷን ዝማሬ ለውጠው እንዲህ መዘመራቸው ልክ አይደለም እያለ እንደውም የብሽሽቅ ወንጌል እንደሆነ ነው የተናገረው። እና ቤተ ክርስቲያኒቱ እኮ የእናንተ ብቻ አይደለችም፣ የሁላችንም ናት። አዎ፣ የሁላችንም ናት። እንዴት ብለህ ብትለኝ ይቺ ቤተ ክርስቲያን እኛም ራሳችን ተወልደን ያደግንባት ያስተማረችን ቤተ ክርስቲያን ናት እና የተለያየ ነው በመረዳት ነው። ስለዚህ መረዳቶቻችሁን በ66ቱ ቅዱስ መጽሐፍ ፈትሻችሁ በእግዚአብሔር ቃል መሰረት ብታስተካክሉ ልንስማማ እንችላለን። ነገር ግን ከዚህ ይልቅ ወደ ተረት ተመልሳችሁ ቤተ ክርስቲያኒቱ ያላለችውን ነገር፣ የማትለውንም ነገር፣ ትምህርቷ ያልሆነውን ነገር እየተረታችሁ ስላላችሁ ከዛም መልስ ወደ አሕዛባዊና ወደ አጋንንታዊ ልምምድ አልፋችሁ በጥንቆላ፣ በአስማት፣ በመተት ጭምር የያዛችኋት በመሆኑ ከዚህ አኳያ ነው እንግዲህ እንደ እግዚአብሔር ቃል ስላልሄደች፣ ኢየሱስን ብቸኛ አዳኝ አድርጋ ስላልሰበከች፣ የኃጢአት ስርየት በክርስቶስ ደም እንደሚገኝ ባለመናገሯ ይሄንን ስንናገር የመናፍቃን ትምህርት ነው ብላችሁ ያወገዛችሁን without any evidence ማለት ነው፣ ያለ መረጃ በተባራሪ ወረቀት። ስለዚህ ቤተ ክርስቲያኒቱ የእናንተ ብቻ አይደለችም፣ የሁላችንም ናት። ማንም ትቶ የሄደ የለም። አዎ፣ ለምን ብለህ ብትለኝ፣ ሌላው ደግሞ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በጸሎተ ሃይማኖት የእምነት መግለጫችሁ ላይ እኮ በአንዲት ቅድስት ቤተ ክርስቲያን ሐዋርያት በሰበሰቧት በሁሉ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን ብላችኋል። እኛም እናምናለን። ነገር ግን ሐዋርያት የሰበሰቧት ቤተ ክርስቲያን ማን ናት? ያቺ ቤተ ክርስቲያን እና በማስረጃ ልናሳያችሁ እንችላለን።
እንጂ አሁን ላይ ያለችዋንማ ቤተ ክርስቲያን ቤተ ክርስቲያን ናት ብለን ህብረት ልናደርግ አንችልም። ወደ ፍጡራን አምልኮ፣ ወደ ተረት ስለተመለሰች፣ ወደ አጋንንታዊ ልምምድ ጥንቆላና አስማት ውስጥ ስለገባች። አዎ፣ እና እነ መጋቢ ትዝታው ምንድን ነው ያደረጉት? አቃንተው ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ነው ያሉት። ብዙ ዓመት ለብዙ ዘመናት ነይ ነይ እምዬ ማርያም ቤዛ ነሽ አሉ ለአዳም ብለን ዘምረን የለም እንዴ? ብላችሁ ዘምራችሁ የለም? እኛም ዘምረናል እኮ። ማርያም ልትመጣ አትችልም። ለምን ብለህ ብትል መጽሐፍ ቅዱስ ላይ መክብብ 9 ቁጥር 4 ላይ ሄደህ ብታይ ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚያ በኋላ ዋጋ የላቸውም ብሎ ነው የሚናገረው። ስለዚህ ወደ ሙታን፣ ማርያም እኮ ሞታለች። ድንግል ማርያም አንዳች አታውቅም፣ መታሰቢያዋ ተረስቷል። እንደገና ደግሞ ሕያው ሆና በክርስቶስ እንድትሞት ታውቃለች። ስለዚህ ጥሩኝ አላለችም እሷ፣ ነይ ነይ በሉኝ አላለች። እናንተ ግን ነይ ነይ በሉኝ ጥሩኝ ያለች ያህል ቆጥራችሁ ንኢ ማርያም እያላችሁ ትጮኻላችሁ። አዎ፣ ነይ ነይ እምዬ ማርያም፣ ለሕዝቡ ደግሞ አሻግራችሁ ነይ ነይ እምዬ ማርያም ቤዛ ነሽ አሉ ለአዳም እያላችሁ ሁሌ በጥምቀትና በፋሲካ ስትጮሁ ትሰማላችሁ። አንድም ቀን ምናልባት በማርያም ጀርባ የምትሰራዋ መንፈስ ትመጣላችሁ እንደሆን ነው እንጂ ድንግል ማርያም የኢየሱስ ክርስቶስ እናት እንድትሞት ታውቃለች። መታሰቢያዋ ተረስቷል። ይሄው ይናገራል። ሙታን አንዳች አያውቁም ስለሚል አታቅም፣ አትሰማም። ስለዚህ ወደማይሰሙ ፍጡራን ለምንድን ነው የምትጮሁት? ለምንድን ነው የምትጣሩት? የማይሰሙ ፍጡራንን፣ የሞቱ ፍጡራንን ኑ እያላችሁ ሙታን ሳቢ መንፈስ ካልሆነ በስተቀር እኮ ሰው ሙታንን አይጠራም። የሞተ ሞቷል። በቃ ለሰው አንድ ጊዜ መሞት ዕብራውያን 9:27 ከዛ በኋላ ፍርድ ተመድቧል ነው የሚለው። ስለዚህ ዛሬም ድረስ በሕይወት ያለው በአብ ቀኝ ስለኛ የሚያማልደው ኢየሱስ ግን ናና ብንለው፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብለን ብንለው ይመጣል። እግዚአብሔር የተመሰገነ ይሁን። ከኛ ጋራ ነው። አንዱ ነጥብ ከኛ ጋራ ነው። አማኑኤል እግዚአብሔር ከኛ ጋራ ማለት ነው። አዎ ከኛ ጋራ ነው። እንደገና ደግሞ ተመልሶ ይመጣል ኢየሱስ። ሲሄድ እንዳያችሁት ይላል እኮ የሐዋርያት ሥራ 1 ሄደህ ስትመለከት እነዛ መላእክት ናቸው። ስለምን ቆማችኋል? ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል። ስለዚህ ተመልሶ የሚመጣውን ኢየሱስን ና ብለን ስንጠራው የሚመጣልንን ኢየሱስን ነው ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብለው የዘመሩት። አቃንተው ተረቱን በወንጌል ቀይረው ነው የዘመሩት። ሲሆን ሲሆን አብረህ ልትዘምር ነበረ የሚገባው። ነገር ግን አልታደልክምና ለምን ዘመሩ ብለህ የቤተ ክርስቲያንን መዝሙር ለውጠው አሁን ዘምራችሁ ሞታችኋል። በጣም ነው የሚያሳዝነው። አቃንተው የዘመሩትን ተቀበልና አብረህ ዘምር፣ አብረህ ከበሮ ምታ። ከበሮ ከመምታት ከመዘመርህ በፊት ዳን በዚህ ጌታ አዲስ ፍጥረት ሁን። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ ወንጌል 1:12 ላይ። ስለዚህ ስልጣንን ተቀበል፣ ኢየሱስን እመንና ወደ ሕይወት አስገባና ዳግም ተወለድ። ከዛ በኋላ አንተም እንደ እነርሱ ትዘምራለህ። አዎ ምን ደግሞ የቤተ ክርስቲያን መዝሙር አላችሁ? ነይ ነይ እምዬ ማርያም አሁን መዝሙር መሆኑ ነው። ይኸው እነ ፋንቱ ወልዴ እነ ይልማ ዘማሪ ይልማ የሚባሉት ይኸው ነይ ነይ ብለው ቀሩ አይደለም እንዴ? ስንት ዓመት ሙሉ ነይ ነይ ትላላችሁ። ምንም የመጣ ነገር ማርያም ወረደች አሸዋ ላሸዋ፣ ማርያም አሸዋ ላሸዋ የት ነው ስትወርድ ያያችሁ? ማንን ይዛ? ወልደ አምላክን ይዛ። አቤት አቤት አቤት! የሙት የሆነ መዝሙር አሁን መዝሙር ተብሎ ነው ይሄ። እና ይሄ እኮ የወንጌል መዝሙር እኮ ነው የዘመረው መጋቢ ትዝታው። ገና ያቀልጠዋል። ኤግዚቢሽን ማዕከል ይኸው ቀጠሮ አድርጎልሃል። እንደውም ጌታን ተቀበል ሂድና። እና እንደውም መጽሐፍ ምን ይላል? ሉቃስ 21:28 ላይ ይህም ሊሆን ሊጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል። ቤዛችሁ ቀርቧል፣ አሻቅባችሁ። እንደውም አሻቅበህ ዓይንህን ቤዛ ላይ አሁኑኑ ተቀብለህ አሻቅበህ ቤዛ ላይ ዓይንህን አድርገህ እሱን ተመልከት። ዓይንህን አንሳ ወደ ኢየሱስ። ሊመጣ ቀርቧል ኢየሱስ። አዎ እግዚአብሔር የተመሰገነ ይሁን። አድርሱልኝ፣ እዚህ ሰውዬ ጋር አድርሱልኝ። ጌታ አምላክ ይባርካችሁ። ብዙዎች ጋር share አድርጉ።